አንዱ ዘርፍ ነው። ስለዚህ በሀገራችን በተለይ በሰፊው ጤና ኤክስቴንሽን፣ የጤና ኤክስቴንሽን ባለሙያዎች አስተምረን አሰልጥነን በእያንዳንዱ ቀበሌ አዳርሰናል የሚል ይነገራል በሚዲያ። ነገር ግን ከዛ ጋር ተያይዞ እነዚህ የተመደቡ የጤና ባለሙያዎች ያላቸው የአቅም ጉዳይ እዛ በቀበሌው ላይ ጥሩ ሙያተኞች ናቸው ወይ? ጥሩ ተምረው ነው ወይ ወደ ቀበሌው ላይ ተመድበው የሚያገለግሉ? ሁለተኛ በዛው ጋር አያይዘህ እንትን የምትለው በቀበሌው ላይ የሚሰሩ ጤና ኬላዎች የሚገኙ መድኃኒቶች መጠናቸው ምን ያህል ነው? እያንዳንዱ ቀበሌ የእውነት በተቋቋመው ወይም በተሰራው ጤና ኬላዎች በቂ መድኃኒት ይገኛሉ? ስለዚህ እነሱን ከባለሙያተኛ ጋርና ከዚች ከጤና ኬላዋ የሚገኘው የመድኃኒት ሁኔታ በደንብ ለተመልካቾቻችን ብታብራራልኝ።
ሆስፒታል ትገባለህ። ለምሳሌ ኢትዮጵያ ትልቁ ከጤና ጣቢያም ከጤናም ኬላ የተሻለው ሆስፒታል ነው። በሆስፒታል ደረጃ ትክክለኛ የተማረ ኃይል ነው መመደብ ያለበት፣ መስራት ያለበት። ከዛ ከጤና ኬላ ከጤና ጣቢያ የተሻለ ቦታ ደግሞ የምትለው ሆስፒታል ስለሆነ ማለት ነው። የለም፣ ሆስፒታል ትገባለህ። ኢትዮጵያ ውስጥ ዛሬ ዲግሪም ዶክትሬት ምንም ብር ካለ ትይዛለህ፣ ችግር የለም። እና ያው ነገር የሚያስችል ብር ካለ አሉ፣ በብር የገቡ አሉ። ነጭ ጋውን ያደርጋል፣ ወደዚህ ወደዛ ወደዚህ ወደዛ የሚንቀሳቀስ፣ ከአንተ አብሮ ከበሽታ ጋር የማይሆን መድኃኒት፣ ከበሽታ ጋር የማይንቀሳቀስ መድኃኒት የሚሰጡ፣ ሕክምናም አንተ ተኝተህ እዚህ እነሱ እዛ ያውራሉ። እኔ አንድ ጊዜ ያየሁት ነገር ልንገር። ለራሴ ጉዳይ ሚስቴ ይዤ ሄጄ ቁጭ ብለን ከሚስቴ ጋር እንደዚህ ቁጭ ብለን የሆነች እርጉዝ ሴት ተኝታለች። ልትወልድ ነው። በጣም ተጨንቃለች። በጣም ነው የምትለው። በቃ ምን ልበል እኔ ጆሮዬ እንኳን በቃ መስማት አስጠላኝ። በቃ በጣም ተጨናነኩ ለራሴ አላቃትም። ከሚስቴ ቁጭ ብለናል። እነዛ ዶክተር የተባለችዋ ሴት ነች። ጠጋ ብላ መጀመሪያ ያወራሉ፣ ይወጣሉ፣ ይገባሉ፣ ያወራሉ፣ ይወጣሉ። ያየሁት ነገር ነው የምነግርህ፣ በአይኔ ውሸት ያልሆነ ነገር። ይወጣሉ፣ ይገባሉ፣ ይወጣሉ፣ ይገባሉ፣ ይወጣሉ፣ ይገባሉ። መጀመሪያ ከዛ ዶክተር ተብላ መጣች፣ ተናገራት። እኔም በማያገባኝ ነገር ተነስቼ ኧረ እባክሽ እባክሽ ተይ ተይ ዶክተር በእናትሽ የሆነ ነገር መላ በያት ብዬ ተናገርኩ። እሺ ብላ ችግር የለም ብላ ልጅቷ አጠገብ ደርሳ ተመልሳ ቆመች። ስልክ ያዘች። ስልክ ይዛ በትንሹ ከ40 ደቂቃ ያላነሰ ታወራለች። ወደ ሌላ ውጭ፣ ከስራ ውጭ ወደ ሌላ ነገር። እዚህ ሰው ተጨንቆ ሊሞት ነው። 40 ደቂቃ እና 50 ደቂቃ አንድ ሰዓት ማለት ነው። ከዛ የልጅቷ ባል የባሏ እናት አለች። የባሏ እናት ቁጭ ብላ ቁጭ ብላ ቁጭ ብላ ቁጭ ብላ ልጅቷ ልትሞት ስትል ኡ አለች። ኡ ስትል ስልክ ጥላ እየሮጠች መጣች፣ መስራት ጀመረች። የተማረም ኃይልም የለም፣ በብር የመጣ ኃይል እንጂ ገምጋሚም ደግሞ አዛዥ የለም፣ አዛዥም አለቃም የለም። ሁሉም አንድ ስለሆነ ማለት ነው። የተማረ ኃይል የለም ማለት አይደለም። ኢትዮጵያ ውስጥ በእጅግ በጣም የተማረ ኃይል አለ። እድሉ ስለማያገኝ ነው። ጤና ኬላ ጤና ጣቢያ መቶ መድኃኒት ትቶ ለምሳሌ ከሆስፒታል ከመንግስት ሆስፒታል ታክመ መድኃኒት ሄደ ግል ሐኪም ቤት ስትገባ በቃ በእውነት ምን አይነት ዜጋ እንደሚኖረን ለወደፊቱ ነው እኛ ግራ የሚገባ ይላሉ የግል ሐኪሞች። እኔ የምጠቀመው ቤተሰቦቼን ሲያምብኝ ከዛ ጊዜ ጀምሮ ሆስፒታል የትኛውን ሆስፒታል ገብቼ አላውቅም። የትኛውን ሆስፒታል ገብቼ አላውቅም። የግል ነው ገብቼ የምታከመው። ምክንያቱም የዛኔ ስላየው ስገባ እንደዚህ የግል ሐኪም ቤት ስትገባ ምን ይሉሃል? እኛ ግራ ገባን። የሀገር መድኃኒት ገዝተህ ብር የሀገር ብር ከፍለህ ለብራቸው ማለት ነው። የሀገር ብር ከፍለህ ትወጣለህ። የግል ሐኪም ቤት ስትሄድ ግን ስትመረመር በደንብ ስትታይ በሽታና መድኃኒቱ አይገናኝም። እዚህ ጋር ደግሞ ሌላ የግል ሐኪም ቤት ሄደህ ብር ታክመህ ትሄዳለህ።
ምርመራ ትክክለኛ በትክክል በአይምሮ የሚመረምር ማን አለ? እነሱ ጋውን ነጭ ጋውን ያደርጋሉ። ወደ ታች ወደ ላይ ምንድነው ወሬ ነው ሳቅ ነው በቃ። ሰው ታመመ ኃላፊነት አለብንም የለም። የተማረ ኃይልም አይደለም። በዘመድ የገባ ሰው ዲግሪ በብር እኔ አሁን ምንም መሀይም ብሆን ዲግሪ ይዛለሁ፣ ምን ችግር የለም ብር እጄ ላይ ካለ። በእንደዚህ አይነት የገቡ ሰዎች ናቸው። ተምሮ የገባ አይደለም ያለው። ተምሮ የገባ እውቀት ያለው ሲጀመር እድልም አያገኝም እዛ ቦታ ላይ። እና በሕክምና አገልግሎት ዙሪያ ላይ አጠይቀኝ። መድኃኒት expired የሆነ ይሰጥሃል፣ ጊዜ ያለፈበት ይሰጣል፣ ሹሩብም የተለያዩ አይነቶች ኪኒኖች ይሰጥሃል። ምንም እንትን የለም እና በጣም ችግር ውስጥ ነው የኢትዮጵያ ሰው ያለ። ከሆስፒታል የበለጠ ግለሰብ ጋር ነው። ሆስፒታል ገብተህ ብር ካልሰጠው ማያከሙበት አለ። ትልቅ ጥቁር አንበሳ ለምሳሌ ኢትዮጵያ ውስጥ አለ የምትለው ሆስፒታል እዛ ነው። ብር ካልሰጠ አሉ። የአንተ ሐኪም ታውቀዋለህ አይደለ? ብር ካልሰጠ መጣው የአንተ ክፍል ያውቀዋል። ለምሳሌ አስታማሚ ይዘህ ገብተህ መጣው መጣው ነው የሚል፣ አያክምህም። ጭራሽ አያክምህም። ሰው በጨረር ታይቶ ተኝቷል። የሰውዬ ልጆች ናቸው፣ ሴቶች ናቸው። ቁጭ ብሏል፣ ምንም አያውቁም። ጥቁር አንበሳ ቁጭ ብለው በቃ ወደ 15 ቀን ቆዩ። ዶክተራቸው ተመደው ሲነግሩት መጣው ይላቸዋል፣ ከሰዓት ይላቸዋል፣ በቃ ነገ ይላቸዋል። በቃ ከዛ ግሉኮስ ተሰክቶ ለሰውዬ ዝም ብሎ ተኝቷል። የሆነ ሰውዬ አጠገባቸው ቁጭ ብሏል። እሱም ሰው ይዞ አስታማሚ ገብቷል። ኧረ እኮ እኛ ግራ ገባን፣ 15 ቀን ሞላ፣ አባታችን እንደዚህ እንደዚህ ሊሞት ነው፣ የሀገር ብር ነው የጨፈጨፍ ነው፣ አባታችን ሊሞት ነው፣ ምን ይሻላል ሲሉት እስከ ዛሬ ላይ ግቡለት የሆነ ነገር አላቸው። እንደዚህ በግልጽ ላይ ከዛ እንዴት ነው የምንሰጠው ብለው የኢትዮጵያ ሰው ይሄን ሌዋ ሰው አለ። እንዴት ነው የምንሰጠው ብለው ለሰዎች ሲጠይቁት አምጡ አላቸው። ተቀብሎ ሰጠ። 5 ደቂቃ አልቆየም፣ ወዲያውኑ ሕክምና ገባ። የተማረ ኃይል የምትለው ሰውዬ ማለት ነው። ኢትዮጵያ ውስጥ ሕክምና ከሚድነው ህይወት ይበልጣል። ከሚድነው ሰው ህይወት የሚያጣ ሰው ነው የሚበልጠው።
በሀገራችን ከባድ ስደት አለ። በጣም ልቅ የሆነ ስደት አለ። እንደሚታወቀው ዜጎቻችን በከባድ በረሃ ላይ መስዋዕትነት እየተከፈለ ነው ያለምንም ነገር። ስለዚህ ከዛ አንጻር ስደት መንስኤው ምንድን ነው? ለዚህ ስለ ስደት መፍትሄው ምንድን ነው ትላለህ በአንተ?
ማንኛውም የኢትዮጵያ ዜጋ አገሩን ለቆ መሄድ አይፈልግም። ማንኛውም ስደት ግድ ነው የሚያመጣበት ሰው። አንድ ሀገር ውስጥ ሰርተህ ካልኖርክ፣ ፍትህ ከሌለ፣ መብት ከሌለ፣ እንቅስቃሴዎቹ በሄድክበት ሁሉ ልክ ካልሆኑ ሁሉ እንዴት ነው መኖር የምትችለው? ይከብዳል። ኢትዮጵያ ውስጥ የሰው ልጅ ከሚፈልጋቸው ነገሮች አንዱ እንኳን አይስተካከልም። አንዱ ብር ይዞ እንኳን የሚሰደድ አለ ስል ታምነኛለህ? ለምሳሌ ሰው የሚፈልገው አሁን ሰው ምንድን ነው የሚለው? ብር ብቻ አይደለም ሰው ስደት እየፈለገ ያለው፣ ብር ብቻ አይደለም የሚፈልግ ያለው ሰው ነፃነትም ይፈልጋል የሰው ልጅ አይደል እንዴ? ነፃነትም ትፈልጋለህ። የእኛ ሰው እየተሰደደ ያለው በብዛት በብር ችግር አይደለም። በቃ በአገሪቷ በህገ መንግስት የተነሳ ነው የሚሰደድ ያለው። ምናልባት እንደዚህ ወይ እንደዚህ ትንሽ ከፖለቲካ የተያዙ ሰዎች ሲጀመርም አያስቡትም እዛ ሀገር መኖር አይታሰብም። እነሱም ያውቁታል። ከዛ ያ ደግሞ ሌላ ወጣት ሌላው ሰው ለምን ይሰደዳል ከምትለኝ ነገር አንጻር ከሆነ አንደኛ ምን ይስራ ሀገር ላይ አገሪቷ የስራ ኢንቨስት ቦታ ብትሆን ከመንግስት ብዙ ነገር የሚሰራ ስራ አለ። ይሄ ነገር አታገኝም። የተሟላ ነገር ያለህን ነገር ወጨርሰን በብዙ መልኩ አይነት በመንግስት ደረጃም አንዳንድ ነገሮችም ነው ተርቦ የሚሰደድም ይኖራል። እጅግ በጣም ተርቦ የሚሰደድም አለ። ምክንያቱም አማራጭ የሌለው ሰው ኢትዮጵያ ውስጥ ስራ ጠፍቶ አይደለም። መንቀሳቀስ ትችላለህ። በግል በመንግስት ሳይሆን በግል ተቀጥረህ የሚሆን ቀን ስራም ሰርተው ይሁን ራስም መኖር የሚፈልግ ሰው አለ። አገሩን የሚተው ሰው የለም። ግን እዛም ቦታ ችግር አለ። እያንዳንዱ ዜጋ በተለያየ መልኩ የሚሰደደው ወዶ አይደለም። የተራበውስ ተራበ በእንጀራ ፍለጋ ነው ትላለህ። የተራበው እንጀራ ፍለጋ ነው ልትል ትችላለህ። የተሻለ ነገር ምናልባት ለማየት ነው ትችላለህ። ሌላኛው ዜጋስ፣ ብር ያለው ዜጋ ስለሚሰደዳል። ወጣቱ ነው እየሰደዳለሁ በዚህ ሰዓት። ወጣቱ ነው ሀገር ትቶ ይሄዳለሁ። ነገ ለሀገር ትልቅ invest የሚያደርግ ወጣት፣ ነገ ለህብረተሰቡ ትልቅ አገልግሎት የሚሰጥ ወጣት ነው እየተሰደደ ያለው፣ ስንት አቅም እያለው። ምክንያቱም የሚፈልገው ነገር ስላላገኘና ተጽዕኖ ስላለበት። እያንዳንዱ ወጣት ሲሰራ ነፃነት ከሌለ ስራ አትሰራ። በምትሰራው ስራ ሁሉ ጣልቃ ይገባል መንግስት። በትንሹ በትልቁ መስራት አትችልም። በብዛት የሚሰደደው በዚህ ዙሪያ ነው። በሀገር በመንግስት ተጽዕኖ ስር ነው የሚሰደደው። ምናልባት ተርቦ የሚሄደው ሰውም አለ። በብዙ መልኩ የሚራብ አለ። በብዙ መልኩ የኢትዮጵያ ሕዝብ ምግብ በልቶ ያድራል። እኔ አልሰማህም። እና ከስደት ጋር በተያያዘ ብዙ ችግር እንዳለ ነው የምነግርህ። ብዙ ህፃኖች ሲሰደዱ ታያለህ። ትልቅ ሰዎች ሲሰደዱ አገራቸው ላይ የሚሞቱበት ሰዓት ሲሰደዱ ታያለህ። ህፃኖች ነገ የሚያድገው ይመጣል ትላለህ። እድሜ 80 70 የገባ ሽማግሌና አሮጊት መሞቻው ሰዓት አገር ትቶ የሚሄድበት ምክንያትም አለ። ያ ሰውዬ ወደው አይደለም። ማንኛውም ሰው አገሩን መሞት ማይጠላ ሰው የለም። እኔ ከኢትዮጵያ አይደለም ከምኖርባት ከመቂ አዲስ አበባ መኖር አልፈልግም። አይደለም ኢትዮጵያ ትቻት ለመሄድ የመጣሁበት ምክንያት ስለገለጽኩልህ ነው። እያንዳንዱ ሰው የራሱ ምክንያት አለው የሚጠፋበት። አሁን እንደጠቀስኩልህ አሮጊትና ሽማግሌ ያልኩ ሰዎች ሰው ሀገር ሄደው ሊሰሩ አይደለም። የሰው ልጅ እሞታለሁ ብሎ አያስብም። ትንሽ እንኳን ልኖር ብሎ ነው። ምክንያቱም ሀገር ውስጥ ብዙ ነገር ስላለ ማለት ነው። ሞቱን እንኳን ሀገሩን እንደማያደርግ የሚያደርጉ ሰዎች ናቸው ያሉት።
ሄደ ሄደ እልም አለ ራቀ፣ ሀገር ወገኑን እንደናፈቀ። ሄደ ሄደ እልም አለ ሄደ፣ ሀገሩን ትቶ ተሰደደ። ቀረ እንደወጣ ቀረ እንደራቀ፣ ቀረ እንደወጣ ቀረ እንደራቀ፣ ቀረ እንደወጣ ቀረ እንደራቀ፣ ቀረ እንደወጣ ቀረ እንደራቀ። ያደገበት መንደር እየጠራው ባይመለስ ጭንቁን እየፈራ ተከትሎ ሲሄድ ወራጁ ስንቱ ቀልጦ ቀረ ከበረሃ። ሀገር ያለው የአገር ድሃ፣ የወንዙ አባት ጠማ ውሃ፣ ዘረ ብዙ ሰው እያጣ ሰው እያጣ ምነው ባይቀር እንደወጣ። ሄደ ሄደ እልም አለ ራቀ፣ ሀገር ወገኑን እንደናፈቀ። ሄደ ሄደ እልም አለ ሄደ፣ ሀገሩን ትቶ ተሰደደ። ቀረ እንደወጣ ቀረ እንደራቀ፣ ቀረ እንደወጣ ቀረ እንደራቀ፣ ቀረ እንደወጣ ቀረ እንደራቀ፣ ቀረ እንደወጣ ቀረ እንደራቀ።
በአሁኑ ሰዓት አነጋጋሪ ጉዳይ ያለ የመልካም አስተዳደር ችግር ነው። መልካም አስተዳደር ሲባል በርካታ ዘርፎች አሉት። በአንድ side በአንድ አቅጣጫ ብቻ የምናየው አይደለም። ከፍትህ ጋር ስንገልጸው የመጣን ቢሆን ከፍትህ ጋር የተያያዘ አለ። እኩል ተጠቃሚነት በተለይ ሀገራችን የተለያዩ ብሔሮች ከመኖሩ አንጻር እነዚህ ብሔሮችን እኩል ተጠቃሚ ከማረጋገጥ አኳያ የመብት ጉዳይ፣ አንድ ሰው የሚታገለው አንድ ሰው የሚኖረው መብቱ ሲጠበቅለት ነው። ስለዚህ ከመብት አኳያ፣ ሁለተኛ የፖለቲካ ነፃነት፣ እውነት በኢትዮጵያ ያለ ዜጋ የፈለገውን የፖለቲካ ፓርቲ መከተል ማመን ይችላሉ የሚሉትን እንደው ሌሎችም ነገሮች በመልካም አስተዳደር ዙሪያ የምትለው ሀሳብ ታለስ?
መልካም አስተዳደር ማለት ኢትዮጵያ ውስጥ ምናልባት የሚዲያ ወሬ ካልሆነ በስተቀር የለም። መልካም አስተዳደር ቢኖር ሰው እንደዚህ አይሆንም ብያለሁ። ማንም እዚህ ኢትዮጵያ ለቆ መሄድ አይፈልግም ሰው። እኔ በራሴ ምሳሌ ነግሬያለሁ። ከምኖርባት ሀገር አዲስ አበባ መኖር አልፈልግም ብያለሁ። አይደለም ኢትዮጵያ መታከል መወዳት ሀገር ትቼ ከመሄድ ማለት ነው። መልካም አስተዳደር የለም ሲጀመርም የህዝቡ ማዕቅም። ሌላ ደግሞ ከጠየቅን ጥያቄ ትክክል ፍትህ አለ ወይ? ይሄ የሚታይ ነገር ነው። ያንተ ፍትህ አንደኛ ብርህ ነው፣ ሁለተኛ ዘመድ ነው፣ ሶስተኛ ብሔር ነው። አንድ ነገር ውስጥ እነዚህ ካሉ መኖር ትችላለህ። ከዛ ውጪ ችግር ውስጥ ነው የምትገባው። የለም። ምሳሌ አንድ ነገር ብነግርህ አሁን ኦሮሚያ ክልል ውስጥ ያለው ነገር ልንገርህ። ኦሮሚያ ክልል እጅግ በጣም አስቸጋሪ ነው። መስሪያ ቤት ላይ ያለው ፍትህ አመራር ማለት ነው። እያንዳንዱ ነገር በኦሮምኛ ነው። ሲፈልግ አንተ ኦሮምኛ አትችልም፣ ስፈልግ በሆነ ጉዳይ ተጠርተህ ስትገባ በኦሮምኛ እንድትናገር ያስገድድሃል። አንተ አላቅም ኦሮምኛ ስትለው እኔም አማርኛ አላቅም አይነት ስያሜ ይሰጥሃል፣ መልስ ይሰጥሃል። ያለ አማራጭ ምንድን ነው? መሄድ ነው። እዚህ ጋር አንተ የሆነ ነገር ላይ ይጽፋል። አንተ የነገርከው ነገር አይጽፍም በትክክል። ለምሳሌ ፖሊስ ተከሰህ ብትገባ መልካም አስተዳደር ማለት እነዚህ እነዚህ ቦታዎች ናቸው። ተከሰህ ብትገባ ኦሮምኛ ካላወቅ እያንዳንዱ አንተ የምትለው ነገር አይጽፍም። እንደዚህ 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 ብለህ ብትናገር እሱ ሌላ ነገር ጽፎ ግጥም አድርጎ ያስፈርምሃል። ታውቀው ነገር ያስፈርምሃል። ፈርም ይልሃል ዝም ብሎ። ምንድን ነው አብራራልኝ፣ ፈታለኝ፣ ኧረ ይሄ እንደዚህ አልገባኝም፣ በአማርኛ ነው አስረዳኝ የምትለው ነገር የለም። ከዛ ነገር በፈረምከው አንጻር የሚከተል ነገር ይመጣብሃል። መልካም አስተዳደር ሲጀመር የለም ኢትዮጵያ ውስጥ።
ጥሩ። ሌላ የምናነሳው ጥያቄ በተለይ በአሁን በስርዓቱ የእድገት ጉዳይ አለ። በከባድ ሁኔታ በሀገራችን ባለ ሁለት አሃዝ እድገት አስመዝግቤያለሁ ይላል የኢህአዴግ ስርዓት። ነገር ግን ይሄ ባለ ሁለት አሃዝ በተጨባጭ በህዝቡ ላይ ይታያል ወይ የሚል ነገር አንተ ምን ትላለህ?
እኛ ምናየው ህዝቡ የሚያውቀው ነገር የለም። ህዝቡ የሚያውቀው ረሃቡን ነው ብያለሁ። ምናልባት የነሱ ዘመድና የነሱ አካል ሊያድግ ይችላል። የመንግስት ባለስልጣን ሊያድግ ይችላል። በመንግስት ባለስልጣን ስር ደግሞ ያሉ አሾክሻኪ ሰዎች አሉ። እነሱ ሊያድጉ ይችላሉ። ሌላኛው ምስኪኑ ህዝብ ግን ረሃብ ነው ያለው፣ ረሃብ ላይ ነው ያለው፣ ጥማት ላይ ነው ያለው። በዚህ ሰዓት ሀሳብ ላይ ስቃይ ላይ ነው ያለው። በዚህ ሰዓት ይሄ ምናልባት ኒንጃ እነሱ ራሳቸው ላይ ሊኖሩ ይችላል፣ እነሱ ሰው ላይ እንጂ ሌላኛው ሰው ላይ እኔ ቃል የለኝም።
በትምህርት አካባቢ በሀገራችን ያለው ሁኔታ ምን ይመስላል? ለምሳሌ የተማሩ ኃይል ቅድም ስገልጸው እንደነበሩ ወደ ውጭ ይወጣሉ የሚል አለ። አገሪቱ ታደገች፣ በቂ ደሞዝ ተከፈላቸው የሚወጡበት case አይፈጠርም፣ ምክንያት አይኖርም። ነገር ግን በርካታ ምሁሮች ወደ ውጭ ይወጣሉ፣ ይሰደዳሉ። ምክንያቱ ምንድን ነው? የትምህርት አሰጣጡ ሂደቱ የባህሉ አንድ ትምህርት ውስጥ መሟላት የሚገባው ማቴሪያሎች ከመገኘት አኳያና የትምህርት ጥራቱን አሰጣጡ ምን ይመስላል?
የትምህርት አሰጣጥ በሁለት ይከፈላል። ምንድና ምንና ምንድናቸው ብትለኝ የግል ትምህርት ቤትና የመንግስት ትምህርት ቤት። የግል ትምህርት ቤት የተሻለ ትምህርት ቤት ነው ኢትዮጵያ ውስጥ ዛሬ የሚያስመዘገበው ውጤትን ከፍተኛ ነው።
ምክንያቱም እኔ ተምሬ ያደግኩበት የግል ትምህርት ቤት ነው። ከ KG ጀምሮ እየተከፈለኝ ተምሬ ያደግኩበት፣ ምክንያቱም ቤተሰቦቼ ጥሩ ስለነበሩ፣ ራሳቸው ስለሚችሉ፣ በዛ ሰዓት የድሃ ልጅና ምንም በዛ ሰዓት የማይችል ሰው የመንግስት ትምህርት ቤት ነው የሚባለው። በሁለት የከፈልኩልህ ምክንያት የግል ትምህርት ቤት የመንግስት ትምህርት ቤት ብዬ የከፈልኩልበት የራሴ ምክንያት ስላለኝ ነው። ምንድነው? የመንግስት ትምህርት ቤት ስትገባ የምትፈልጋቸው በተማሪ በትምህርት ቤት ደረጃ የምትፈልጋቸው material ኦች የሉም። Even መጽሐፍ በትክክል አታገኝም። Period በአግባቡ የምትጠቀም ነገር አይደለም። ምናልባት አንድ አስተማሪ ይገባል፣ period ኡን አይቶ ይወጣል። እዛውን መግባቱ አለመግባቱ ፊርማ ፈርሞ ይወጣል፣ በዛው ይቀራል። የመንግስት ትምህርት ቤት ወይም 8፣ 9፣ 10 period ካለው አንዱ ሁለቱን አስተምሮ ይሄዳል። ተማሪ ሲንጫጫ የለ። ቤተ መጽሐፍ ስትገባ የምትፈልገው መጽሐፍ የለም። የተማረ ኃይልም ደግሞ መታየው የግል ትምህርት ቤት ነው። ከምን አንጻር? ከክፍያ አንጻር። የመንግስት ትምህርት ቤት አንድ ደሞዝ በአግባቡ በራሱ በእውቀቱ ስለማይከፍል፣ ብዙም አንዳንድ ጫናዎችም ስላለብህ ወደዛ የሚገባ ሰው የለም። ምናልባት ወይ ሀገር ትቶ ይጠፋል፣ ወይም ደግሞ ጥሩ ደሞዝ ካገኘ፣ ከራሱ ከእውቀቱ ጋር የሚንቀሳቀስ ደሞዝ ካገኘ ግል ትምህርት ቤት የሚገባው። የመንግስት ትምህርት ቤት ብዙ ችግር አለ። Quality የጠበቀ ተማሪም የለ፣ አስተማሪም የለ። የትምህርት አሰጣጡ ሂደቱም ትክክል አይደለም። እያንዳንዱ የምታየው ነገር፣ የትምህርት ጥራት የምትለው ነገር እኔ ምንም ነገር የሚታይ ነገር የለም። እና እኔ 10ኛ ክፍል ሶስት ጓደኞች የነበሩ ወደ አበቆታ የሚባል ትምህርት ቤት የመንግስት የሚማሩ፣ የሚሽን ተማሪ የዛኔ 10ኛ ክፍል እንዳለ ነው ያለፈው። ከዛ ግን ከ115% አካባቢ በደንብ አላለፈም። ጥቂት ተማሪዎች ነበር ያለፉት። እሱም ጎበዝ ልጆች በግል የሚንቀሳቀሱ፣ ከኛ መጥተው መጽሐፍ ወስደው የሚያነቡ፣ በእኛ መታወቂያ library የሚገቡ፣ የኛ ትምህርት ቤት ለምነው የሚገቡ library፣ እኛ ተማርነው መጥተው ገልብጠው እያነበቡ፣ ማትሪክ የሁሉም ብሔራዊ ፈተና ሀገር አቀፍ ስለሆነ በእንደዛ ይሰሩ በራስ ጥረት እንጂ በመንግስት ጥረት የምታመጣው ነገር ትምህርት ቤት ለውጥ የለም። እና በትምህርት አሰጣጡ ሂደት በመንግስት ደረጃ ደካማ ነው።
ምናልባት እስኪ በሀገራችን በከባድ ችግር ውስጥ አሁን የብሔር ልዩነት አለ፣ የብሔር አድሎ አለ፣ የብሔር እኩል ተጠቃሚነት የለም። አንዱ ብሔር አንዱን መገዳደል አለ። ይህን እስኪ አንተ ባየኸው ባለህበት ቦታ በብዙ ቦታዎች ስለተንቀሳቀስ እንደ የብሔር እኩል ከማረጋገጥና ምንነቱን ራሱ አረጋግጦ በኢህአዴግ ስርዓት የኖረ ታለ ወይም ምን እንደሚመስል አንተ ብትገልጽልን።
የለም። የብሔር እኩልተኝነት የምትለው ነገር 5 ሳንቲም የለም። በቃ ህዝቡ ግን በራሱ ምን ያደርጋል? ብልጠት ራሱን የራሱን ብልጠት ይጠቀማል። በያለው እኔ ስንት የ300 400 ሺህ ብር ንብረት ሲወድምብኝ ትንፍስ ብዬ ለእነሱ እንኳን ለከብቱ ለለቀቁበት እንኳን አልተናገርኩም። እሺ ብዬ እኔን አንገቴን ደፍቼ ለእግዜር ሰጥቼ ነው ቁጭ ያልኩኝ፣ ብር ነገ አገኛለሁ በሚል ማለት ነው። ብናገር እኔ አይደለም እዛ ዘርዝር አይኖርም። በብልጠት ነው ያለው የኛ ዜጋ። ህዝቡ አንገቱ ደፍቶ ነው ያለው እንጂ የብሔር እኩልተኝነት የለም። የትም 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 ብትሄድ ለምሳሌ አሁን ኢትዮጵያ ውስጥ ኦሮሚያ ክልል ግባ። እያንዳንዱ ኦሮሚያ ክልል ላይ ማስታወቂያ ስሰራ ለምሳሌ አሁን እኔ የሆነ ማከፋፈያ ድርጅት ከፈትኩ ልበል። ሰለሞን ማከፋፈያ ቤት አይባልም። መጀመሪያ በኦሮምኛ ጽፈ ነው ከታች በአማርኛ የምጽፈው። በዚህ እንኳን አስብ። መጀመሪያ በአማርኛ ጽፈ ከሆነ ቤቱ ወደ እኔ ተሸጋል፣ አንተን ትታሰራለህ፣ ትሄዳለህ እስር ቤት ለተወሰነ ሰዓት ለወርም ትታሰራለህ፣ ልትገረፍም ትችላለህ። ቅድሚያ በኦሮምኛ መጻፍ አለብህ። ለምሳሌ ሆቴል ካለ ሰለሞን ሆቴል ሚል ካለ ከላይ በኦሮምኛ ሰለሞን ሆቴል ብለህ በታች ደግሞ ሰለሞን ሆቴል ነው የምትለው። ይህን ያህል ለውጥ ይህን ያህል ችግር እያለ እንደዚህ አይነት ጥያቄ እንዴት መጠየቅ የሌለበት ነገር ነው፣ የሚታወቅ ነገር ነው። በመንግስት ደረጃም እንኳን ኢህአዴግ እንኳን በራሱ ደረጃ እንኳን ተጠይቆ አስተካክላለሁ ብሎ ዝም ያለው ነገር ነው፣ ያልቻለው ነገር ነው፣ አይችለውም እሱ። ምክንያቱም እሱም አይፈልግም እንደዚህ አይነት። ለምን ህዝቡ አንድ እንዲሆን ስለማይፈልግ ነው እሱ የሚያደርገው።
በመጨረሻም ለኢትዮጵያ ሕዝብ ወይም ለወጣቱ ክፍል የምታስተላልፈው መልእክት ታለህ?
ሁሉም ተስፋ እንዳይቆርጥ፣ አንድ ነገር ነገ ለውጥ የሆነ ነገር እንዲመጣ እንዲያስብ፣ እንደዚህ ሆኖ እንደማይቀር፣ አንድ ቀን የሆነ ነገር እንደሚመጣ አይታወቅም። ቀኑ ነገም ከነገ ወዲያ ሊሆን ይችላል። ምንም አይነት ስደት እንዳይደርስበት፣ ምንም አይነት እንግልት እንዳይደርስበት ነው በእኔ ምኞቴ ለኢትዮጵያ ወጣት።
የተከበራችሁ ተመልካቾቻችን፣ ለዛሬ የነበረን ከሰለሞን ጋር ቃለ መጠይቅ በዚህ ጨርሰናል። በሌላ ፕሮግራም እስክንገናኝ መልካም ቆዩ።
Lome, lome, lome. Oh. Lome, lome, lome. Oh. Lome, lome, lome. Oh. Lome, lome, lome. Oh.
እንዳትረቺ በይ በርቺ፣ አይደምቅም ቀኑ ያላንቺ። አንተማ ጨዋታ ጠጋ በል፣ የዳንሱን ግብዣ ተቀበል። እስኪ ባደግሽበት ባገርሽ ጭፈራ ልጅ ተውረግረጊ ከሙዚቃው ጋራ። እንዳትረቺ በይ በርቺ፣ አይደምቅም ቀኑ ያላንቺ። አንተማ ጨዋታ ተቀበል፣ የዳንሱን ግብዣ ተቀበል። እስኪ ባደግሽበት ባገርሽ ጭፈራ ልጅ ተውረግረጊ ከሙዚቃው ጋር።
Lome, lome, lome. Oh. Lome, lome, lome.
አትሸነፊም አውቃለሁ፣ ሁልጊዜም ኮከብ ነሽ አንቺ። እኔም አለሁኝ ከጎንሽ፣ ዳንሱን አስነኪው በይ በርቺ። የደስታ እናርገው ዕለቱን፣ እንጨፍር አብረን ሆነን። ደሞ ምን ጠፍቶ ጨዋታ ከጥበብ ምድር ፈልቀን። ሎሜ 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 አበባ አበባ ሽትያ ሽትያ ሊሽበያ መፈሩንተያ ደለው ገብሽ ልክሽታያ አንተን በላ ተነሳትፍራ የሀገሬ ልጅ አለች እኮ አብራ ሊሽበያ መፈሩንተያ ደለው ገብሽ ልክሽታያ አንተን በላ ተነሳትፍራ የሀገሬ ልጅ አለች እኮ አብራ። እንዳትረቺ በይ በርቺ፣ አይደምቅም ቀኑ ያላንቺ። አንተማ ጨዋታ ጠጋ በል፣ የዳንሱን ግብዣ ተቀበል። እስኪ ባደግሽበት ባገርሽ ጭፈራ ልጅ ተውረግረጊ ከሙዚቃው ጋር።
Lome, lome, lome. Oh. Lome, lome, lome.
ያምራል ቁመና ውበትሽ፣ ሲፈጥርሽም ቆንጆ ነሽ። የጥቁር አልማዝ አርጎሻ ለዳንሱ ወደር የለሽ። ተነሽን ጨፍር አንድ ላይ መድረኩን ይዘን ፍቅሬ፣ የአገራችንን ወግ ባህል ዓለም ይወቅልን ዛሬ። ሎሜ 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 አበባ አበባ ሽትያ ሽትያ።
በርቺ